ሰላም ጤና ይስጥልኝ። እንዴት ናችሁ የጀግኒት ቲዩብ ተከታታዮች? አሁን ዛሬ ደግሞ በሌላ በአዲስ ቪዲዮ ተገናኝተናል። አብራችሁን ቆዩ። የዛሬ ባለ ታሪካችን ኬቲ ነች። ኬቲ በ22 ዓመቷ ህይወቷን ያጣች ወጣት ልጅ ነች እና የዚች ልጅ ታሪክ ወንጀሏን እናያለን። ባለችን ደቂቃ ውስጥ ለማየት እንሞክራለን። ማን ነው የገደላት? እንዴት ነው የተገደለችው? ከስንት ዓመት በኋላ ነው ፍርዷ የተሰጠው? ምን አይነት ፍርድ ተሰጣትኝ የሚለውን እናይበታለን። አብራችሁን ቆዩ። ኬቲ በ20 ዓመቷ ነው ከባለቤቷ ወይም ደግሞ ከጆን የ26 ዓመት ወጣት የሆነው ከጆን ጋር የተገናኘችው። ኬቲ ተናገረችው ጆን ፍላጎት ያሳይ ነበረ ለኬቲ፣ አብሯት መሆን እንደሚፈልጋት ምናምን አንዳንድ የተወሰኑ ምልክቶች ይታዩ ነበር። ከዛም በኋላም አብረው መሆን ቻሉ ማለት ነው። አብረው መሆን ከቻሉ በኋላ ግን እነሱ ቤተሰቦቿ ያወቁ፣ ማለትም የኬቲ ቤተሰቦች፣ እናቷ የሆነ ጊዜ ላይ ሄዳ ተጋብተናል እኮ በፍርድ ቤት ምናምን ብላ ነው ያሳወቀቻቸው። ልክ እንደዚህ ቀለል አድርጋ እዛ እነሱም እንዲህ ከሆነ በኋላ ብለው ይቀበላሉ ማለት ነው። በዛ ላይ ደግሞ እሱ የሀገሪቱ የ military ውስጥ የሚሰራ የተከበረ ሰው ነው። በዛ ላይ ደግሞ ጥሩ ማንነት የነበረው ነው። Okay ብለው ተቀበሉ ማለት ነው። ያን ያህል እንትን አላሉ። ከተቀበሉ በኋላ ልክ እንደዚህ ተናግራ ይወጣሉ ለሽርሽር ብለው፣ እሷ እና እሱ ለሽርሽር ሄደው ሌላ ሀገር ተመልሰው ይመጣሉ። ከመጡ በኋላ ግን ቤተሰቦቿና ጓደኞቿ እንደሚናገሩት ከሆነ ሰላም ይርቃቸዋል። እነሱ መስማማት አልቻሉም፣ ይጨቃጨቃሉ። ከዛ እንደዚህ ባለ በ3 ወር ምናምን ከቀጠሉ በኋላ እሷ ትወጣለች ከቤት። አብረው የሚኖሩበት የጋራቸው ቤት ሌላ ነበረ። ከዛ ነው የወጣችው። ከዛ በፊት ግን ምን ይሆናልኝ፣ እሱ ወደ እሱ ቤተሰቦች ወስዳታል። ወደ እህቷ፣ የእህቷ ልጆች ምናምን ነበሩ አንድ ላይ የሚኖሩበትና እዛ ለመኖር ሞክረው ነበረ። ያን ቤት ደግሞ ምንድነው ለእሷ more ያልተመቻተኝ፣ ጭቅጭቁንም በጣም እንዲሰፋ ያደረገው ብዙ ልጆች ይመጣሉ። ህጻናቶችም እንደዚህ አይነት ነገር የሚጠጡ፣ እንደገና ደግሞ ሱሶችን የሚወስዱ ምናምን አይነት የበዙ ልጆች ይመጡ ነበረ። ከዛ ቤቱ ሊመቻት አልቻለም። የእሷ ያሰበችውን ቤተሰብ ለመመስረት አልቻለችበትም። ወይም ደግሞ የሚያድግበት ምኖ መስሎ ስላልታያት ጭቅጭቆች በረቱ። እሷም ወጣ ሄደች ማለት ነው ከቤቱ። ነገር ግን ከዛ ከወጣች በኋላ ጠፋች፣ እሷ አልታየችም። ብዙ ጊዜ አልቆየችም ከእይታ ስትሰወር። ከዛ ከአካባቢያቸው የነበረ ሰው አለ አብሯቸው የሚኖር፣ እሱ ያመለክታል ለፖሊስ፣ እች ልጅ ላያት አልቻልኩም፣ የት ጠፍታ ነው ብሎ ያሳውቃል። በዛ መሀልም እናቲቱም ልክ እንደዛው ማለት ነው ታመለክታለች። የታለች ልጅ ጠፍታብኛለች ትላለች። እንደውም እናቲቱ ብዙ ጊዜ notice ያላደረገችው ምንድን ነው፣ ከእሱ ጋር ስለምትኖርባቸው ቤቶች ስለነበሩ ከጆን ጋር እያለች ከዛ ጋር ትሆናለች ብላ አስባ ነበረ እንትን ያለችው። ነገር ግን ከዛም አልነበረችም። ፖሊስም መፈለግ ይጀምራልኝ። መፈለግ ከጀመረ በኋላም ሊያገኘት አልቻለም። ይፈልጋል፣ ልትገኝ አልቻለችም። ስለዚህ ፖሊሶች ባላቸው አቅጣጫዎች ይፈልጋሉ። በዕለታት አንድ ቀን ግን ስልክ ይደወላል። 911 ላይ የአቅጣጫ መልእክት ይሰጣቸዋል። ምንድን ነው የሆነው? በእሷ ያላቸው የእርሻ ቦታ አካባቢ ነው ብዙ ጊዜ የሚኖሩት ነው የነበረና ከዛ እርሻ አካባቢ ጓደኞቿ ይዝናኑ ነበር። ብዙ ጊዜ እየሄዱ የእሷም የእሱም ጓደኞች ይሄዱና ያውቁታል ሰፈሩና ይዝናኑበት ነበረ። ከዛ ሲገቡ እነሱ ያልጠበቁትን ነገር አገኙ። ሬሳን ያገኙትኝ። ይህን ተናገሩ ደውለው፣ እሷ እንደሆነችም አውቀው ነበር። ተናገሩ የእሷን ሬሳ እንዳገኙት። ከዛ ፖሊስ በቀጥታ ወደዛ ቤቷ ነው ያመራው። አየ፣ የእሷንንም አገኘ። ምንድን ነው ያገኙት? ከዛው ላይ ቢላው ተሰክቶ ነበርና በቢላዋ እንደተገደለች ማረጋገጫ ይዘው ይመለሳሉ ማለት ነው ፖሊሶቹ። ከዛ ይሄንን ማረጋገጫ ይዘው አሳውቁ ለሚያውቁት ግን በቀጥታ ለጆን ወደ ስራ ቦታ ወደ ነበረበት ቦታ ነበር የሄዱትኝ። ምንድን ነው አንደኛ የመጀመሪያ ተጠርጣሪያቸው እሱ ነው። አካባቢዋ የነበረ እሱ ነው። የሚያውቃት ብዙ እሱ ነው። ከዛ ከስራ ቦታው ሄደው ነገሩት ኬቲ እንደሞተች። ነገር ግን እሱ ያሳየው act በጣም ቀለል ያለ act ነበረ። ከዛ በተጨማሪ ደግሞ መሰረታዊ የነበሩ ጥያቄዎችን አልጠየቀም። ማን የገደላት፣ እንዴት ነው የሞተች፣ እንዴት ተገኘች የሚባሉትን መሰረታዊ ጥያቄዎች አልጠየቀም። አለቀሰ ትንሽ። ከዛ በኋላ okay ሞተች ብሎ normal ሌላ ወሬዎችና ማውራት የጀመረው። ይህን ጥርጣሬያቸውን በጣም ያሰፉትና እንደገና ተጨማሪው ደግሞ ምንድን ነው የነበረው በዛ ሰዓት ለተወሰነ ጊዜ ስራ ላይ ታግዶ ነበረ። ደሞዝም እየደረሰው አልነበረም። ምክንያቱ ደግሞ እሷ ከሳው ነበር የሆነ ጊዜ ላይ። ምንድነው የከሰሰችው? እንደዚህ እየጠጡ ህጻናቶች፣ ቤተሰቦች ምናምን ባሉበት ሰዓት ላይ ምን ይፈጠራለኝ? ሽጉጥ አውጥቶ ሊተኩስባት ይሞክራል፣ ወይም ሽጉጥ አውጥቶ ያስፈራራታል ማለት ነው። እንደዛ ሲሆን ይሄን ካየች በኋላ እሷ ሄዳ ፖሊስ ጣቢያ አመልክታለች። እና ይሄንን ደግሞ ፖሊሶች በማስፈራራት ወንጀል ላይ ብዙም አልከሰሱትም፣ ግን የሆነ ያክል ስራ እንዲያቆምና የሆነ ያክል ደሞዙ ደግሞ እንዲቆረጥ ተደርጓል። ይሄን ካደረገች በኋላ ነው እሱም ዛቻዎች ይናገር እንደነበር የተናገሩት ሌላ ሰዎች። ምንድን ነው የሚለው? ስራዬንም እንዳቋርጥ አስደርጋኛለች፣ ደሞዜንም በትክክል እንዳላገኝ አድርጋለች፣ ስለዚህ እገላታለሁ ይል ነበር አሉ። እየደጋገመ እገላታለሁ በቃ ይል ነበር። ይሄን ፖሊሶች ይሄንን ያዩና ወደ ጥየቃ ፖሊስ ጣቢያ ይወስዱታል ማለት ነው። ይሄም ተጨማሪ ሆኖባቸው እሱን ፖሊስ ጣቢያ ወስደው ምርመራ ይጀምሩበታል ማለት ነው። ምርመራ ከጀመሩበት በኋላ ግን ምንም መረጃ ያጣሉ። የአሻራ መረጃ አጡበት፣ የዲኤንኤ መረጃ አጡበት። ምክንያቱም እሱ እዛ ፖሊስ አካባቢ ስለሆነ የሚሰራው ብዙን አካሄድ ያውቀዋለኝ፣ ብዙን አሰራር ያውቀዋለኝ፣ እንዴት አሻራ ማጥፋት እንዳለበት ያውቃለኝ እና ሙሉ በሙሉ ምንም መረጃ ያጡበታለኝ። ነገር ግን እነሱ ይህንን መረጃ እያጠናከሩበት ባለበት ሁኔታ ላይ እሱ ያመልጣለኝ ማለት ነው። ከከተማ ይወጣል። ከከተማ ሲወጣ አልያዙትም፣ አላገኙትም። ርቆ ነው የሄደው ብዙ ማይል ማለት ነው። ይሄ ከተከሰተ በኋላ ምንድነው የተደረገው? አብራው የ17 ዓመት አና የምትባል ጓደኛ ነበረችው። አና ምንድነው ያደረገችው? አብሮ ሲሄድ አብረው ነው ወጣ የሄደችው። አብራ ጠፍታ ከከተማው ትወጣለች እና አብረው ነው የሄደችው። ይህንን እንደ መረጃ ይዘው ነበረ ቆዩ። ፍለጋ ተፈለገ። ከሌሎች ከፖሊሶች ጋር ከነሱ ከውጭ የሆኑትን ፖሊሶች ለማገናኘት ሞከሩ። ብዙ አሉ፣ አልቻሉም። እንዴት ወንጀልን ማጥፋት የሚችል እንደሆነ ያውቃልኝ እሱ፣ እነሱም ተረድተዋልኝ አብሯቸው ስለነበረና በቃ ደብዛው ይጠፋባቸዋልኝ። ለብዙ ጊዜያተኝ ቁጭ ይላሉ ማለት ነው። ግን እሷ በመሀል ከሄደች ከአንድ ወር በኋላ ትመጣለች። ብዙም አብሮ አልቆዩም። ከመጣች በኋላ ይጠይቋታል ብዙ ጥያቄዎች። የት ነው ያለ? እንዴት ነው የገደላችኋት? እንዴት ነው? ምንም መረጃ ማግኘት አልቻሉም። እሷም ምንም ነገር መናገር አልቻለችም። ምንም ነው ያልተናገረችው። ይህንን ጥያቄ ካቀረቡላት በኋላ ብዙ ከመረመሯት በኋላ ምንም ፍንጭና ምንም መረጃ ስላላገኙ ይተዋታል ማለት ነው። ተዋት በኋላ ግን ቆይታ ከ6 ዓመት በኋላ ትመጣለች ማለት ነው። እሷ ድጋሚ ይሄ ወንጀል እንደገና እንደ አዲስ ይጀመራል። እንደ ምርመራው እንደ አዲስ እንደገና ይጀምራል። አልተዘጋም የነበር ፋይሉ፣ እየፈለጉ ነው። እሱን አጣሁት ነው። እራሷ ትመጣለች ማለት ነው። ማን? አና ትመጣለች። እሷ ከመጣች በኋላም ከ6 ዓመት በኋላ ምርመራ ይካሄዳል ድጋሚ። እሷ ፍንጭ ትሰጣቸዋለች። ምንድን ነው ያለቻቸው? አሁን ይሄ ነገሮች የተከሰቱት የነበሩትኝ እሱ በ2016 ነበር የመጀመሪያ ክስ የቀረበበት። ከዛ በኋላ አመለጠ። በ2022 ነው። ይሄ ከሆነ በኋላ መቼ ነው ያገኘሽው? ለመቼ ጊዜ ነው የተዋራሽው? ምንድን ነው ያለው ከእሱ ጋራ ምናምን ብለው ሲጠይቋትኝ ነገረቻቸው። በፌስቡክ እና በስናፕቻት ሲያወሩ እንደነበረ፣ ለመጨረሻ ጊዜ ያገኘችውም በ2019 እንደነበረ ተናገረች ማለት ነው። ይሄንን እነሱ ይሄን መረጃ ተቀብለው ይፈልጋሉ እሱን። እሷ ካለቻቸው ጊዜ ጀምሮ ያለውን በደንብ ይከታተላሉ። ያለውን ነገር በደንብ ያያሉ። ምንድን ነው ያደረጉትኝ? ማግኘት ቻሉ። ልጁን ያለበትን ቦታ አወቁ። ቀጥታ ነው የሄዱትኝ ወደ ጆን ማለት ነው። ግን ቀጥታ እንዲሄዱ አልያዙትም። ከርቀቱ ነው ማጣራት ሞከሩ። ምክንያቱም እሱ በሌላ ማንነት ነበረ እየኖረ የነበረው፣ ብዙ ማያውቁት አይነት ሰው ሆኖ ነበር እየኖረ የነበረው። ከዛ በኋላ ከርቀት ማጣራት ጀመሩ። ከርቀት እያጣሩ እያሉ ምንድን ነው የሆነው? እነሱ በዛን ጊዜ የመጀመሪያ ክስ ተመስርቶበት እያለ ላይ የነበሩ ታቶች ምናምን ነበሩ፣ ለየት ያሉ ታቶች። እነዛ ነው ከርቀቱ ማየት የጀመሩትና ከርቀቱ ነው ሲያዩት ሲያጣሩ ከቆዩ በኋላ እሱ እንደሆነ አውቀው መያዝ ቻሉ ማለት ነው። ከ6 ዓመት በኋላ ይሄ ወንጀል ከተፈጸመ ከ6 ዓመት በኋላ መያዝ ቻለ ማለት ነው።
ወንጀለኛ ሆኖ ወደ ሀገሩ ይመጣል። ከዛ ፍርድ ቤት ይቀመጣል። ፍርድ ቤት ከተቀመጠ በኋላ የመጀመሪያ ለተከሳሽ ምስክር ሆና ቁጭ ያለችው ማነች? ማለት ተከሳሽ ላይ ልትመሰክር ማለት ነው። ቁጭ ያለችው ሃና ናት። እሷ ሙሉን ተናገረች ማለት ነው የነበረውን ነገር። እና በዛን ጊዜ CCTV ላይ ካሜራ ማየት ችለው ነበረ። እሱ ከኬቲ መኪና ወጥቶ ወደ እሷ መኪና ሲገባ የነበረው እና በዛን ሰዓት ነው የነገረኝ ያለችው እንዴት እንደገደላት፣ እንዴት አድርጎ ስልኳን እንደጣለው፣ እንዴት አድርጎ ደረቷ ላይ ቢላውን እንደሰካው ሲነግራት የነበረውን ቃል በቃል ተናገረች ለዳኞች ማለት ነው። ከዛም በኋላ ዳኞች የእሷንን ይዘው እሱም ላይ አንዳንድ ማስረጃዎች መገኘት ቻሉ። Diary ው ላይ ምናምን አንዳንድ ነገር ላይ የጻፋቸው አድርጌዋለሁ የሚሉ ወረቀቶች ምናምን ተገኙ። በዛን ተመርኩዘው ውሳኔ ያሳረፉ ማለት ነው። ውሳኔው ምን ነበረ? የእድሜ ልክ እስራት። እሱ ከዛ እሷ ከሞተች በኋላ ማለትም ኬቲ ከሞተች በኋላ ሌላ ኑሮ ጀምሮ ነበረ። ከሌላ ሀገር ሄዶና ለልጅቱ ማሳወቅ ነበረባቸው ፖሊሶች፣ አሳውቋት። Definitely ልታመን አልቻለችም። ከ6 ዓመት በፊት የተደረገ ነገር በጭራሽ እንደዚህ አይነት ሰው አይመስለኝም ነበር። በጣም ጥሩ ሰው ነበረ። የኔን የሆኑትን ነገሮች በጣም ይንከባከብልኝ ነበር። እንደዛ አድርጎ ሳየው ጥሩ ሰው መስሎኝ ነበር ብላ ተናግራ ነበር። እና ያለውን ነገር ለመረዳት በጣም ነበር የከበዳትኝ። ከዛም በኋላ እሱም ወደ እስር ቤት ሂዷለኝ፣ ተወስኖበታልኝ። እድሜ ልኩን እንግዲህ እስራቱን ይቀጣል ማለት ነው። ምንድነው የዚህ ቪዲዮ ዋናው ዓላማው? ወንጀል ማንና እንዴት እንደሚሰራ ሊታወቅ አይችልም። ልናውቀው የምንችለው ማን ነው? የሰራው ሰው ብቻ ነው ሊያውቅ የሚችለው ይሄን ወንጀል ማለት ነው። ወይም ደግሞ በጣም ጠንከር ያሉ ፖሊሶች፣ ከዛ በኋላ ከሰራው ሰው በኋላ ጠንከር ያሉ መርማሪዎች፣ ጠንከር ያለ ሀገር ላይ ሲሆን ወንጀሎች ብጥጥር ብለው ከብዙ ዓመታትም በኋላ ቢሆንም ይወጣሉ ማለት ነው። ይሄ ለቤተሰብ እረፍት ነው። ምክንያቱም የዚች ልጅ እናት፣ የዚች ልጅ ቤተሰቦች በቃ ልጃቸው ሞታባቸዋለች በጣም በለጋ እድሜ። ከዛ ደግሞ ፍትህ ሳያገኙ መኖር ማለት በጣም ከባድ ነው። ግን ቢዘገይም ከ6 ዓመት በኋላ ቢሆንም ፍትሃቸውን አግኝተዋልኝ። ቢያንስ ልጃቸው ነፍሷ እንድታርፍ ሆናለች። እና ወንጀል በጎናችን ያለው ሰው ጥሩ ነው፣ ሀሪፍ ነው ብለን ልናስብ እንችላለን። ግን ላይሆን ይችላልኝ። ማንነቱን ፈጽመን ልናውቅ አንችልም። ወንጀል ርቆ ላይሄድ ይችላል። በርቀት ያለ ሰው አይደለም ሊፈጽምብን የሚችለው። አብዛኛው ጊዜ ከጎናችን ያሉት ያመናቸው ሰዎችም ሊሆኑ ይችላሉ ወንጀሉን ሊፈጽሙት የሚችሉና እናም ምንድነው የተረዳነው? ኬቲ ባመነችው በምትወደው ፍቅረኛዬ ነው የወደፊት የልጆች አባት ይሆናል ባለችው ሰው ተገላለች ማለት ነው። ለዛውም በሀገሪቱ የሚከበር አይደለም እሷን አገርን ሕዝብን ይጠብቃል በሚባል ሰው ነው የተገደለችው። እና ማንና እንዴት እንደሚፈጸም አናውቅም ያለው ለዚህ ነበረ። ይሄ ታሪክ ይሄንን ይመስል ነበረ። አብራችሁኝ ስለነበራችሁ አመሰግናለሁ።